ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች።
እና የምለብሳቸው ልብሶች ብቻ ነው የወሰድኩ። ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ማሻአላህ አልፎልኛል። መጅሊስ ላይ ነኝ። መጅሊስ ላይም ደግሞ የመጣሁት ሻህን ተበላሽቶብኝ ነው። ዋናው ሻህን ላይ አድርጌ ነው እያወራ ያለሁት። ዛሬ ደግሞ ይዤላችሁ የመጣሁት ምን መሰላችሁ? በማማ ጨቤ ወይም ደግሞ በክሩና በቢኒ ነው ማለት ነው። ለምን እነሱ ትናንትናም ከትናንት ወዲያም ቪዲዮ ሰርታ ነበር። እሱንም ቪዲዮ ለቅላችሁ ነበር። አሁን ደግሞ ዛሬ እያለቀሰች ቪዲዮ ሰርታ ወላሂ አልቻልኩም። ለምን እንደሆነ አላውቅም። ለምን እናንተ ችግር ላይ ደርሶባችሁ ያ ችግር ደግሞ ሰው ላይ ደርሶ ስታዩ በጣም ያማችኋል እና ትረዱታላችሁ ያንን ሰው። እሱም ሰርቷል እሷም ሰርታለች ማለት ነው። እና ቪዲዮዎቹን እያስገባው አስደምጣችኋለሁ። እኔም የራሴን ሀሳብ ሰጣለሁ። እናንተም ደግሞ የተሰማችሁን comment ላይ ታስቀምጡልኛላችሁ። ያጠፋሁት ነገር ካለ ደግሞ እሱንም ደግሞ comment ላይ አስቀምጡልኝ ማለት ነው። በመጀመሪያ ግን እክሩዬ አብሽሪ፣ አይዞሽ፣ አላህ ሰላሙን ያውርደው፣ ፍቅራችሁን ይመልስላችሁ። እንዳየሁት ከሆነ ቀለበትም እጅሽ ላይ አለ። ተጣልታችኋል እንጂ ወደፊት አልደረሳችሁም። አብሽር ኢንሻአላህ ህይወት ይስተካከላል ኢንሻአላህ። ርዝቃችሁ ያልተለያየ ከሆነ ትመለሳላችሁ። ግን ምስጢራችሁን ሚዲያ ላይ ባታወጡና ብዙ ነገር ባታወሩ፣ በመሀላችሁ ልጅ አለ። በተለይ ደግሞ ሚዲያ ላይ የወጣ ነገር በጣም ከባድ ነው። ገባሽ? አሁን ታውቂያለሽ፣ ከዚህ በፊት የምታረጊያቸው ቪዲዮዎች ተጽዕኖ እያደረሱብሽ ነው። ከዚህ በፊት ብዙ መጥፎ ነገሮችን ትሰሪ ነበረ፣ ግን አሁን ተመልሰሻል፣ ጥሩ ደረጃ ላይ ነሽ። ግን ሆኖም ሂጃብሽን አስተካክለሽ ስትር ብትይ ደስ ይለኛል። ገባሽ? ሙስሊም እንደመሆንሽ ማለት ነው። በመቀጠል ደግሞ ህይወታችሁን ምስጢራችሁን ሁሉ ሚዲያ ላይ አታውጡ። ጥሩ አይደለም። ምንም ጥቅም አታገኝበትም። ቪዲዮ ሊታይ ይችላል፣ እይታ ሊጨምርልሽ ይችላል። ግን ህይወትሽን ሁሉ ባልሽ ነው፣ የልጅሽ አባት ነው። ኢንሻአላህ አላህ በሰላም ይገላግልሽ። ያ ነገር በኋላ ተቀምጦ ቪዲዮ ተጽዕኖ ያደርስበታል በልጁ ማለት። እናት አባቴ እኮ እንዲህ ተባብለው ነበር፣ እንዲህ ሆነው ነበር። ሚዲያ ይሄ ቪዲዮ ሚዲያ ላይ ተቀርጾ የሚለቀቅ ቪዲዮ ዘላለም ነው የሚኖረው። ገባችሁ? ኸይርም ነገር ከሰራችሁ እንደዛው፣ መጥፎም ነገር ከሰራችሁ እንደዛው ነው እና መጥፎ ነው። የባካችሁ ራሳችሁን ጠብቁ። የምታረጉትን ነገር ይሄ ነገር ከኋላው ምን ይመጣል ብላችሁ አስቡ። አሁን በፊት የሰራሻቸው ነገሮች አንቺ ላይ ተጽዕኖ እያደረሱብሽ ነው። እሱ አሁን መጀመሪያ ተቀብሎሽ ይቅር ብሎሽ አልፎት ነበረ፣ ግን አሁን እሱ አንቺን እስከ ማጥቃት እየደረሰ ነው ማለት ነው። ለምን እንዲህ ሆና ነበረ እየተባለ ማለት ነው። እና ሚዲያ ላይ የምናስተላልፈውን ነገር እየመረጠን የሚጠቅመንን ነገር ማስተላለፍ አለብን። ከቻለን ትምህርት ያለው ነገሮች ብናስተላልፍ ነው የሚጠቅመው ብዬ ነው የማስበው። እና እስኪ በመጀመሪያ የእሱን ቪዲዮ ላስገባላችሁና ከዛ የእሷን አስቀጥዬ ያስገባላችሁ እሱ ምን አለ የሚለውን ማለት ነው። ወደ ቪዲዮ እናለፍ። እና እንደሰማችሁት ነው ያለውን ማለት ነው። ቤቴን ሰብራለች፣ ብዙ ነገር አድርጋለች፣ እቃ ወስታለች፣ ቁልፌን ሰብራለች እያለ ነበር። እና አንተም ይሄንን ነገር ሚዲያ ማውጣት አልነበረብህም። የፈለገ ነገር ብታደርግብህ ካላስ ምስትህ ነበረች፣ የልጅህ እናት ናት። ይሄንን ደግሞ እንዲያደረገችኝ ብለህ ሚዲያ ላይ ከማውጣት በውስጥ መጨረስ እየቻላችሁ ለምንድን ነው ሚዲያ አምጥታችሁ ምስጢራችሁን የምትዘረግፉት? ወላሂ በጣም ነው የሚያስጠላውና ራሳችሁን አታራክሱ። ወላሂ እይታ አገኛለሁ ብለን የምናደርገው ድርጊት ለበኋላ ተጽዕኖ ይሆናል ማለት። አሁን ደግሞ ልጅ እየመጣ ነው። ልጃችሁንም አስቡት ማለት ነው። በዚህ መሀል አሁን እናንተ የራሳችሁን ህይወት ብቻ ማሰብ ሳይሆን ለልጃችሁ ማሰብ ያስፈልጋችኋል። ገባችኋል? ልጃችሁ እናንተ በምታረጉት ነገር ልጃችሁ ለበኋላ ተጽዕኖ ሊሆንበት አይገባም። እና አሁን ደግሞ እክሩ ምን አለች የሚለውን ላሰማችሁና ተመልሼ እመጣለሁ።
እኔ የወሰድኩትኝ ፍሪጅ፣ ቲቪ፣ ሲቀጥል ሶፋ እና የምለብሳቸው ልብሶች ብቻ።
ውዶቼ።
ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አባት ነው፣ መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ? ልጄ እኮ ባያሳድገውም ማለት ነው፣ ኢንሻአላህ ተወልዶ ባያሳድገውም በሱ ስም ነው የሚጠራው። ገባችሁ?
ከማን ጋር እንደሆነ ሳላቅ
አከሌ ቢኒያም መባሉ አይቀርም። ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት፣ ምኞት ምናምን ምናምን የለኝም። እውነቴን ነው የምላችሁ ማለት ነው።
እንዳለ ቦርሳ
ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁም፣ ቪዲዮዎችን አይቻለሁ። ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች፣ እንኳን ወሰደች፣ የራሷ ነው ምናምን ነገር ያላችሁ አላችሁ። ነገር ግን የራሴ እቃ ራሱ ቢሆን ማለት ነው፣ ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ። ይህንንም መናገር የምፈልገው አልጎዳሁትም ለማለት ፈልጌ ነው። ገባችሁ? ቁምሳጢን ዛሬ ልብስ ቁምሳጢን ስንት ብር ነው? Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ 7,000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ የሰራተኛ ወጥቶ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው? ገባችሁ? እኔ ዛሬ ላይ ራሴን ጎድቼ ብወጣም ችግር የለውም ብዬ አምኜበት ወስኜ ነው። ለምን የኔና እሱ ጥል አንዴ ብቻ አይደለም። ይሄንንም
እና እንደሰማችሁት ነው። እሷም የራሷን ሀሳብ ተናግራለች። በመሀል ደግሞ እቃዬ ነው እኔ የወሰድኩት አስፈላጊ የሆኑ ነገሮችን እንጂ ሁሉንም እቃ አይደለም የወሰድኩት፣ እሱንም ለመጉዳት አስቤ አይደለም ብላለች። እና ሰው ከተናደደ ምን እንደሚያደርግ አያውቅም። ገባችኋ? አሁን እኛ የሆነ ሰው ከተናደደ በስ እንትን ምን አይነት ሰብረኛ ካልሆነ በቀር ብዙ መጥፎ ነገሮችን እንሰራለን። እና ከዛ በፊት ግን ቆም ብለን ማሰብ አለብን። ይሄ ነገር ከኋላው ምን ይመጣብኛል ብለን ብናስብ ምርጥ ነው ብዬ ነው የማስበው። እና በተለይ ደግሞ አንቺ ስትር በይ ትንሽ ወላሂ ሸፈንፈን በይ፣ ወላሂ ለራስሽም ክብር ነው የሚሰጥሽ። እና አንቺ እህታችን ነሽ፣ ግን አብሽሪ፣ አይዞሽ፣ አላህ ከጎንሽ ይሁን። ችግራችሁን ደግሞ አላህ ይቅረፍላችሁ፣ ሰላሙን ያውርድላችሁ፣ ለልጃችሁም ጥሩ እናት አባት አላህ ያድርጋችሁ፣ ሳሊህም ልጅ ይስጣችሁ ብዬ ነው የማስበው። አሁን ደግሞ ወደ ቀጣይ ቪዲዮ አልፋለሁ። እኔ በዚህ ሰናበታችኋለሁኝ። ቪዲዮን እስከ መጨረሻ አይታችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ ደግሞ like ኣችሁን ጠብቃለሁ። አመሰግናለሁ።
እስልምና አንደኛ ነገር የማንም ቤት አይደለም። ማንም አስገብቶ ማንም የሚያስወጣ አበደን አበደን የማንም ቤት አይደለም። እስልምና ማለት አላህ سبحانه وتعالى ورضيت لكم ብሎ የሰጠን ትልቁ ንብረታችን ነው። አላህ ከሰጠን ደግሞ እኛ መንጠቅ የሚችለው አላህ ብቻ ነው። አንድ ሁለተኛ መታወቅ ያለበት ግን መውሊድ የሚባለው ነገር እሱ ብቻ በራሱ ቢድዓ ነው ይባል እንጂ بدعة مكفرة አይደለም። አንደኛ መታወቅ ያለበት ነገር ገና ሽሩጦችን ኢስባት ማድረግና ምናምን የሚባሉ ብዙ ነገሮች አሉ። Even ቢድዓ ራሱ بدعة مكفرة እንኳን ብትሆን መሟላት ያለባቸው መስፈርቶች አሉ። ባለፈው ያወራንባቸው አምስቱ ነጥቦች ማለት ነው። ይሄ ደግሞ ለዚያም አያደርስም። حتى إقامة الحجة እንኳን ብናደርግባቸው ያ ግለሰብ ሙብተዲዕ ነው እንጂ የሚሆነው አበደን مخرج من الملة አይሆንም አበደን መውሊድን ስላከበረ ብቻ። ስለዚህ ይሄ ምንም ከሚላ የሚያስወጣ ነገርም አይደለም። Even ሰባት እንኳን ቢደረግባቸው ሽሩጡን እንኳን ቢያሟሉ ከሚላ የሚያስወጣ ነገር አይደለም። ይሄንን በደንብ መታወቅ አለበት። ዳር ዳር የምንሄድበት ነገር አይደለም። ይሄ ወንድሞቻችን ናቸው፣ ግጥም አድርገው ወንድሞቻችን ናቸው። አለቀ። በዚህ መስአላ ላይ ግን ተለያይተናል። ይህ መስአላ ትክክል አይደሉም እነሱ። በዚያ ነው የምናምነው እኛ። ቁርአኑ የነገረን ይሄንን ነው። ሐዲቱ የሚያስተማረን ይሄንን ነው። ሐዲቱ ላይ ያየነውን ቁርአኑ ላይ ያየነውን ተናገርን። አልቀበልም ያለ ግለሰብ መብቱ ነው።
እቀበላለሁ ያለ ግለሰብ أهلا وسهلا به። ከዚያ ውጭ ግን ከእስልምና ዳኢራ ልናስወጣቸው ይቅርና حتى ከአህሉ ሱነቲ ወልጀማዓ ዳኢራ አይወጡም። አህሉ ሱነቲ ወልጀማዓ ሙዋፈቃ ባደረጉበት ነገር ዑለሞቻችን እንዳስቀመጡልን ማለት ነው። هم من أهل السنة والجماعة فيما وافقوا به أهل السنة والجماعة። አይደለም ከእስልምና ዳኢራ ተው እሱ አህሉ ሱነቲ ወልጀማዓ ጋር ሙዋፈቃ ባደረጉበት ነገር በአጠቃላይ አህሉ ሱነቲ ወልጀማዓ ናቸው ነው እስልምናው ቀርቶ ማለት ነው።
ለዚህም ደግሞ ይሄን ያለው ነገር ከሙዓዝ ጋር አንሺ አያይዤ የምናገረው ደሊሎች አሉ።
ይሄን ያለው ነገር والله أعلم።
እነ ኢማም ኢብኑ ሐጀር አስቀላኒ እነ ኢማሙ ነወዊ ታውቃላችሁ ያለውን ነገር ሲያደርጉ
አቡ ሐኒፋንም ጨምር፣ አቡ ሐኒፋንም ጨምር።
ተመልከቱ፣ ይሄን ነገር ሲያደርጉ ነበር። ነገር ግን ዑለማኡል ኢስላም እንዴት ብሎ ነው ለነሱ መልስ የሰጧቸው? ያንን ከአህለሱና ወልጀማ መንገድ አወጧቸው? አላወጧቸውም። ወላሂ ኢብኑ ሐጀር አስቀላኒ እነሱ የጻፉት ፈትሑል ባሪ ኪታብ ማንም ካሁን በኋላ እጽፋለሁ ብሎ ቢነሳ የዛ አይነት ሸር ቡኻሪን ሸርህ ማድረግ እንደማይቻል ጭምር ተጠቅሶላቸዋል። እንዴት አድርጎ ነው ያስተባብሏቸው? እንዴት አድርጎ ነው ያንን ማንነታቸውን ያጸድቁላቸው? በደንብ ያዙ ይህንን። ዛሬም የኛ ዑለማዎቻችን እኔ ይላል ቁጭ ብሎ ሼኽነቱን እንኳን ነፍጎ እንትና የሚባል يا أخي اتق الله ለምትናገረው ንግግር አላህን ፍራ፣ እንትና የሚባል አትበል። ቢያንስ እሱ 40 ዓመት ቆሎ እየበላ ዛፍ ስር ቁጭ ብሎ ቅራት ቀርቷል። እንዳንተ ኡስታዝ ሙዓዝ እንዳለው ቅድም ብራሪ ኪታቦችን እየቀራ አላያም ደግሞ የዋትሳፕ ቅራትን እየቀራ አይደለም፣ ሪከርዶችን እያዳመጠ ቁጭ ብሎ በእግር ተጉዞ የሚበላውን አጥቶ ደረቅ ቂጣ እየበላ ማለት ነው። በዚህ መልኩ ቀርተው የመጡ ዑለማዎች ዛሬ በተናገሩት ስህተት እነሱን ማውረድና ማውገዝ ደረጃም አቅምህም ሞራልህም አይደለም አስለን ማለት ነው። ይሄን በደንብ አድርገህ ያዝ። እንኳን ሼኾችና ተከታዮቻቸው እነዚህ ዛሬ እዚህ ቲክቶክ ላይ መጥተው መውሊድ እናከብራለን እያሉ ያሉ ሰዎችን ወንድሞቻችን ከመሆኑ ራሱ ልንነፍጋቸው አይገባም። እንኳን ሼኾ እነዛ ትላልቅ ባለፈው የተሳሳቱትን ይቅርና ማለት ነው። እንኳን እነሱን ይቅርና ማለት ነው። ተሳሳቱ አይደል? በዛ ነገር እኔም ሙሉ ለሙሉ ኡስታዝ ሐጂ ኢብራሂም የተናገሩትንም ሼክ ሀቢድ ሙሳም የተናገሩትንም ወላሂ 0.05 አልቀበልም ከነሱ ከተናገሩት ንግግር ማለት ነው። ሙሉ ለሙሉ አውግዘዋለሁኝ። ትክክልም አይደለም። ገባችኋል? ነገር ግን ሼክነታቸውን ኢልምናቸውን ክብራቸውን አልቀንስባቸውም። ወላሂ ለምንስ ይቀንሳል? እነዛ ተቀንሶባቸዋል ወይ? እነ ኢብኑ ሐጀር አስቀላኒ እነ ኢማሙ ነወዊ መውሊድ እኮ ሲያከብሩ ነበር አይደለ እንዴ? ግን በምን አይነት መልኩ ነው ዑለማዎቻችን እነሱን ያስተካክሏቸው? የእነሱን ነገር እንዴት ነው ብሎ ነው ለኛ እንድንረዳ ያደረጉን? ያንን በዛ ተገንዘቡ፣ በዛ ያዙና